ክርስቲያን ላልሆኑ ሰዎች መልስ ለመስጠት በዛን ያህል ደረጃ እኔ ማደግ አለብንም ብዬ በፍጹም አላምንም።
እውነት በዚች አጭር format እነዛን ትላልቅ ጥያቄዎች መልሶ ሌላው ማስረዳት ይቻላል ወይ?
አምነዋለሁ ለሚለው ጌታ በፍጹም ምንም አይነት confidence ስለሌለው በነገረ ክርስቶስ ላይ ለመነጋገር በፍጹም ፈቃደኛ አይደለሁኝም አለ።
ብዙ ኦርቶዶክሳውያንን ስለ እምነታቸው ስለ ቅድስት ቤተክርስቲያናቸው አስተምሮ እንዲያውቁ ለውጧል፣ እገዛ አድርጓል ብለህ ታስባለህ?
ሰማያዊው አምላክ እግዚአብሔር ደግሞ ምን ያህል እንደሚደሰት እኔ እንጃ። እርሱ ከተደሰተ ደግሞ ለእኛ ምን ያህል እንደሚሸልመንም ደግሞ አስቡት።
ሰላም ጤና ይስጥልኝ ውድ የኢቲአርቲ ሚዲያ ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላም፣ ፍቅር፣ ጤንነት፣ በጎነት ከእናንተ ጋር ይሁን። ሁሌ እንደምንለው ሰላም ከማህበረሰብ፣ ሰላም ከአካባቢ፣ ሰላም ከቤት ይጀምራል። ስለዚህ ሁላችንም ለሀገራችን ሰላም የበኩላችንን እንወጣ እንላለን። ይህ ኢቲአርት ሚዲያ ነው። ዛሬ አንድ እንግዳ ይዤላችሁ ቀርቤያለሁ። እንግዳ የማን ነው? ካፍታ ቆይታ በኋላ እንመለሳለን። መልካም ቆይታ። የዛሬ እንግዳዬን ላስተዋውቃችሁ። እኔ ከማስታወቂያ በፊት እስቲ ራሱ ያስተዋውቀኝ። እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ብዙ ጊዜ አቡ በሚባል ስም ትታወቃለህ። ትክክለኛ ስም ማን ነው?
ያው አቡ ትክክለኛ ስሜ ነው። ያው የትምህርት ቤት ስሜ ግን ወንድማገኝ ይባላል። ወንድማገኝ በተላ እባላለሁ። አቡ የቤት ስሜ ነው። ያው ማህበራዊ ሚዲያ ላይም እንግዲህ ቤተሰቦቼ አቡ እያሉ ነው የሚጠሩኝ።
ስለዚህ አቡ በሚለው ከብዙዎች ጋር ደርሰሃል።
ትክክል።
ለየት ባለ መልኩ በማህበራዊ ሚዲያ ላይ በምታደርጋቸው እንቅስቃሴዎች ትታወቃለህ። ወደዛ ብዙ ጥያቄዎች አሉኝ ይገባለሁና በተለይ ደቡብ ክልል ላይ በቤተክርስቲያን እንቁ የምንላቸው መምህራን በጣም ወንጌልን በጣም ገብቷቸው የሚያስተምሩ መምህራን የወጡበት አካባቢ ነውና እስቲ ወደዛ ዝርዝር ከመግባት በፊት የት ነው ተወልደህ ያደግከው? ከሱ እንጀምር።
እሺ፣ እኔ ያው ተወልጄ ያደግኩት አሁንም የምኖረው ሐዋሳ ነው።
ሐዋሳ?
አዎ፣ የሐዋሳ ልጅ ነኝ።
የሐዋሳ ልጅ ነህ?
እዛው ነው ተወልጄ ያደግኩት። አሁንም እዛው ነው የምኖረው።
አገልግሎት እንዴት ተጀመረ እዛ?
አገልግሎት በሰንበት ትምህርት ቤት ነው የጀመርኩት፣ ህፃናት ክፍል እና በስንተኛ ክፍል እያለሁ ስድስተኛ ወይ ሰባተኛ ክፍል እያለሁኝ ነው የጀመርኩት እና ያው በህፃናት ክፍል በሰንበት ትምህርት ቤት ነው የጀመርኩት።
እዛ ነው የጀመርከው። የት ቤተክርስቲያን?
ሐዋሳ ደብረ ሰላም ቅድስት ስላሴ ቤተክርስቲያን።
ቅድስት ስላሴ በጣም ደስ ይላል። እዛ ሴፈ የሚባል አንድ አገልጋይ አለና የኢቲአርቲ ሚዲያ ቤተሰቦች በደንብ ያውቁታል። በተለይ በሞገስ ያሳደግከኝ የሚለው ዝማሬው በሱ ያውቁታልና ብዙ አገልጋዮች የወጡበት ደብረም ነው ደግሞ እዛ። እናመሰግናለን አቡ። ማህበራዊ ሚዲያዎች በጣም አሁን ላይ ተደራሽ መሆን ከጀመሩ ሰነባብተዋልና በተለይ ደግሞ በአጭር ጊዜ መጥተው ተደራሽ ከሆኑት ውስጥ ቲክቶክ አንዱ ነውና በሱ ላይ አንተም ለብዙዎቹ ተደራሽ ሆነሃል። በተለይም መናፍቃን አንዳንድ ጊዜ የሚያነሱትን ጥያቄዎች አንተ በምትችለው አቅም ቅድስት ቤተክርስቲያን ባስተማረች አቅም እየመለስክ ትገኛለህና ያ በጣም እጅግ ደስ የሚያሰኝ ነገር ነው። አብዛኛውን እዛ አካባቢ ላይ በተለይ ሐዋሳ አካባቢ ላይ የማህበራዊ አጠቃቀም ወጣቱ በተለይ የቅድስት ቤተክርስቲያን ልጆች አጠቃቀማቸው እንዴት ነው? አሁን ያለው ነገር በቂ ነው ብለህ ታስባለህ?
ያው ከሌሎች አንጻር ከታየ ማለት ለምሳሌ ከዚህ ከአዲስ አበባ አንጻር ከታየ ሊያንስ ይችላል ሊባል ይችላል። ግን በርካታ አሉ፣ በርካታ ኦርቶዶክሳዊ ወጣቶች አሉ። እዛም ጥሩ የሆነ እንትን ላይ መነሳሳት ላይ አሉ ማለት ነው። እና ማህበራዊ ሚዲያዎችንም በደንብ ይጠቀማሉ አብዛኛዎቹ። ወደ መንፈሳዊ ነገር የማድላቱ እንትን ምናልባት ያነሰ ነው። አሁን ብዙ ጊዜ በተለይ ማህበራዊ ሚዲያዎች ላይ ለምሳሌ እኔን የሚያውቁኝ እዛው የሐዋሳ ተወላጆች ከሆኑ ጽዋ ማህበር አለን። እዛ ላይ እንዲካፈሉ በተለያየ አጋጣሚ ስናገኛቸውም እናሳውቃለን እና ማህበራችንን የተቀላቀሉ በርካታ ወጣቶች አሉ። ነገር ግን ያው ያን ያህልም አይደለም፣ ያንሳል ገና።
እንደውም ወደ አንደኛው መጀመሪያው ጥያቄ በኋላ ነበር ያስኩት፣ ካነሳው አይቀር ስለ ማህበር ወደዛ ልምጣ። አሁን ላይ የምናያቸው ነገሮች በተለይ በቅድስት ቤተክርስቲያናችን በተለይ በማህበራዊ ሚዲያ ላይ የምናየው ነገር አብዛኛው ነገር የሚደረጉት በተናጠል የሚደረጉ እንቅስቃሴዎች አሉ። ይሄን ያነሳውበት ምክንያት ምንድን ነው? በተናጠል መዝለቅ እንችላለን ወይ? እነዚህ ማህበራት ቢቋቋሙ እንደገና ደግሞ አንዳንድ ጊዜ ለሚነሱ ሀሳቦችም ለሚነሱ ጥያቄዎችም እንደ ማህበር ወይ ደግሞ በህብረት መለያየቶች ስለማይ ብዬ ነው፣ በእኛም ቤተክርስቲያን ማለት ነው። እነዚህ ነገሮች አዋጭ ናቸው?
እነዚህ ነገሮች አዋጭ ናቸው ሳይሆን ግዴታ አስፈላጊ ናቸው ብዬ አምናለሁኝ። በህብረት ማለት ነው። እና የትኛውም ስፍራ ላይ ኦርቶዶክሳውያን ወጣቶች ሲጀመር እንደኔ እምነት የትኛውም ኦርቶዶክሳዊ ወጣት የሆነ ህብረት ሊኖረው ይገባል ብዬ አምናለሁ።
ህብረት።
የሆነ መንፈሳዊ ህብረት ከሌሎች መንፈሳዊነት ከሌላቸው ወንድሞቹ ጋር የሚገናኝበት የተለያዩ ስፍራዎች አሉ። በትምህርት ቤት፣ በተማሪነታቸው፣ በስራ ስፍራ፣ በሰራተኝነታቸው ህብረት የሚያደርጉበት በተለያየ ምክንያት ሊኖር ይችላል። ከመንፈሳዊ ከኦርቶዶክሳዊ ወንድሞቻቸው ጋርም ደግሞ ህብረት የሚያደርጉበት ሊኖር ያስፈልጋል ብዬ አምናለሁ። ምናልባት መንፈሳዊ ስራዎች ሊሆን ይችላሉ፣ ወይንም ደግሞ መንፈሳዊ ማህበራት ሊሆን ይችላሉ እና በሆነ መንገድ ብቻ ግን ከኦርቶዶክሳውያን ጋር ከክርስቲያኖች ጋር አንድ የሚሆኑበት በህብረት ቤተክርስቲያንን የሚያገለግሉበት ህብረት ሊኖራቸው ይገባል ብዬ አምናለሁኝ እና እንደዛም ሲሆን ደግሞ በጣም ብዙ ነገሮችን ለቤተክርስቲያን እኛም ማድረግ እንችላለን። ሌሎችንም ደግሞ ወደዚህ የቅድስት ቤተክርስቲያን ሀሳብና ዓላማ መሳብ እንችላለን ብዬ አምናለሁ።
መሳብ። መጽሐፉም ይላል ወንድሞች በህብረት ቢቆሙ መልካም ነው ይላልና ትንሽ አንዳንድ ክፍተቶችን ስለማይ ብዬ ነው።
መልካም ነው።
የግድ በቤተክርስቲያን አስተምህሮ ብቻ ሳይሆንም በማህበራዊ ጉዳዮች ላይም ለምሳሌ አንዳንድ የቤተሰብ ጉዳዮች ቢገጥሙ ምን ቢሉ ከሌላ ሰው ጋር ከምትወያይ ይልቅ እነዚህ ከሚመስሉ ጋር መወያየቱ ጥቅም አለው ብዬ አስባለሁ።
ትክክል በጣም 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 አስፈላጊ ነው።
በጣም አስፈላጊ ነው። ስለዚህ አንተ በዛ ላይ ምን እያደረክ ነው እንደ አቡ?
እኔ እንደ አቡ እንግዲህ ከበፊትም ከአመታት ጀምሮ ነው በማህበር ነው እንትን የምንለው የተለያዩ አገልግሎቶችን ለምሳሌ ባለንበት በሐዋሳ ዕቅበተ እምነት ተኮር የሆኑ ጉዳዮችንም እንኳን ቢሆን በህብረት ነው የምናደርገው። ማለት ልጆች ናቸው ከሰዎች ጋር የሚያገናኙን። ደግሞ ስንገናኝም ደግሞ ብዙ ጊዜ ለምሳሌ እኔ የማገኛቸው ሰዎች ካሉ ከኔ ጋር አብረው አንድ ሁለት ልጆች አንድ ልጅ ምናምን ይኖራል፣ የሆነ ልምድ እንዲወስድ አይነት ነገር ማለት ነው። እና አንዳንድ ጊዜ ደግሞ ሌላ ሰዎች እነርሱን እንዲያገኟቸው እንደዚህ እያደረግን ብቻ ግን በአንድ ስፍራ ላይ አንድ ሰው ወይንም ሁለት ሰው ብቻ አይደለም መፍራት ያለበት፣ ሁሉም በኦርቶዶክሳዊ ዓላማ በአንድ ዓላማ የጸና መሆን ስላለበት እንግዲህ በተቻለን መጠን በማህበራችን የተለያዩ ስራዎችን እየሰራን ነው ያለ ነው። እስካሁን ድረስ እንደዛ ነው ያለሁት።
አንዳንድ ነገሮችንም አያለው። በተለይ በማህበር ሆናችሁ የተለያየ በተለይ ሰንበትን የተለያየ ጉዞ ስታደርጉ እዛ ላይ ስትማማሩ ያለውና እነዚያ ነገሮች ወደ ሌሎቹም ቢዳረሱ specially ከፍተኛ ተከታይ ያላቸው ልጆች ይሄን ነገር ቢያስለምዱ ይሄ የምናፍቀውና የምንፈልገውን አንድነታችንን ከዚሁ መጀመር እንችላለን ብዬ አስባለሁ።
ትክክል ትክክል ትክክል
በተለይ ቲክቶክ አሁን ብዙዎች ጋር ተደራሽ ሆኗል፣ ምንም ጥያቄ የለውም። ምናልባት አጭር ሆኖ ሰዎች ጋር ተደራሽ ስለሆነ ሊሆን ይችላል እንጂ በጣም ተደራሽ ሆኗል እና እዚህ ላይ ቢበረታ የሚል እኛም ጥሪያችንን እናስተላልፋለን።
ትክክል።
በመንፈሳዊ ትምህርት ቴዎሎጂ ምናምን ተምራል?
ቴዎሎጂ አልተማርኩኝም ሲጀመር ለመማር ራሱ ገና ነኝ። ማለት ቢያንስ ቴዎሎጂን 12 እኮ መጨረስ አለብህ መሰለኝ። እኔ ገና በዚህ ዓመት ነው 12ን ራሱ መጨርሰው እና ቴዎሎጂ አልተማርኩም።
አይ ይሄንን ያነሳውበት ምክንያት አለኝና ብዙ ጊዜ ትላልቅ ለሚባሉ ፓስተሮችም or ይሄ የተለያየ እምነት ውስጥ ያሉ መምህራኖችንም መልስ ስሰጣቸው ያለው እና አንዳንድ ጊዜ የምሰጣቸው ምላሾች ራሱ ቴዎሎጂ ተምረው ከወጡት መምህራን በላይ የሚሆንብኝ ነገር አለ። ይሄን ለምንድን ነው ያነሳሁት? ቅድስት ቤተክርስቲያናችንን የእውነት ካወቅናት፣ ሰንበት ትምህርት ቤት በአግባቡ ከተማርን፣ አንተ ከየትም ያመጣው ነገር አይደለም፣ ከዛው የተማርከው ነገር ነው፣ ከማንበብ ነገር ነውና ያ ላይ ይደረሳል ብዬ አስባለሁ።
ትክክል።
ስለዚህ አንተን ላይ የሚመስሉ ወጣቶች ምን ታስተላልፋለህ እዚህ ላይ?
እኔ ለወጣቶች የማስተላልፈው ነገር ምንድን ነው? በእርግጥ ቤተክርስቲያናችን ትምህርት የሚሰጥባቸው በርካታ መንገዶች አሉ። ከእነሱ ውስጥ ቴዎሎጂ አንዱ ነው እንጂ ብቸኛው አይደለም። ነገር ግን በዛ ውስጥ ስናልፍ አዎ በጣም ብዙ የቤተክርስቲያናችን የምናውቅበት ሰፊ chance ይፈጠርናል። ነገር ግን ክርስቲያን ላልሆኑ ሰዎች መልስ ለመስጠት በዛን ያህል ደረጃ እኔ ማደግ አለብንም ብዬ በፍጹም አላምንም። ባለንበት ሆነን ትንሽ ነገር ብቻ ነው ማወቅ የቤተ ክርስቲያናችንን ነገር ማጥናት የሚያስፈልገን እንጂ በፍጹም እዛ ድረስ እንኳን መድረስ ያስፈልገናል ብዬ አላምንም። እዛ ድረስ የምንደርሰው ለራሳችን ለሕይወታችን እግዚአብሔርን አውቀን በእግዚአብሔር ሕይወት ውስጥ እንድንመላለስ። ምክንያቱም ቴዎሎጂ የሚባለው ነገር ገና ባልጀምርም መማር ባልጀምርም ነገር ግን እውቀት አይደለም፣ የእውቀት ትምህርት አይደለም፣ የህይወትም ትምህርት ነው። የምትኖረው ትምህርት ነው። እንዲህ ብቻ አውቀ የምታልፈው ሳይሆን የምትኖረው ህይወትም የምትማርበት ነው እና እዛ ደረጃ ላይ ስንደርስ ለራሳችን ነው የምንኖረው ማለት ነው። ራሳችን አውቀን ወደ እግዚአብሔር እንድንቀርብ ነው። ነገር ግን ሌሎችንም ለማስተማር ክርስቲያን ያልሆኑ ሰዎችን እንደው አስረድቶ ወደ ቤተ ክርስቲያን ለማምጣት ግዴታ እዛ ድረስ መድረስም ያስፈልጋል ብዬ በፍጹም አላምንም።
ጥሩ፣ ወደ ዋናው ጥያቄ ልግባ። እስካሁን መንደርደሪያ ነበርና ቲክቶክ በ format ኡ በጣም ባጭር ነገሮችን ሰዎች ጋር ተደራሽ የምታደርግበት እንትን ነው። አንዳንድ ጊዜ ፓስተሮች የሚያነሱት ጥያቄዎች ትክክል አይደለም እያልክ የምትመልሳቸው መንገዶች አሉ። አንዳንድ ጊዜ በጣም ጠጠር ያሉ ጥያቄዎችን የምትመልሳቸው አለክ እና እውነት በዚች አጭር format እነዛን ትላልቅ ጥያቄዎች መልሶ ሌላው ማስረዳት ይቻላል ወይ?
በእርግጥ ትንሽ ይከብዳል፣ ትንሽ ይከብዳል። ደቂቃው በጣም ነው የሚያጥረውና ሀሳቡን በደንብ ለመዘርዘር በጣም ነው የሚያስፈልገው ደግሞ ጥያቄዎቹን። ነገር ግን አንድ መምህር ሲናገር እንደሰማሁት የአንድ ሰዓት ወሬ ለማድረግ 10 ደቂቃ ብቻ መዘጋጀት በቂ ነው። የ10 ደቂቃ ወሬ ግን ለማውራት ከአንድ ሰዓት በላይ ልትዘጋጅ ትችላለህ። ማለትም የአንድ ሰዓቱ ሙሉ ምንም ሳትዘጋጅ በቃ እንዲሁ ዝም ብለህ የምታወራው ነው። አጭር ደቂቃው ግን አጭር ከሆነ የምታስተላልፈው ነገር በጣም የተመጠነ ስለሆነ የምታስተላልፈው ቃላት ትመርጣለህ። እያንዳንዷ የምትለው ነገር በጣም ወስነና መርጠ ስለሆነ በጥቂት ቃላት የተሻለ መልስ መመለስ ያስችላል ማለት ነው። ዋናው ከመመለሳችን በፊት በደንብ የምንመልሰውን ተዘጋጅተን መልስ መስጠት ነውና አብቃቅቶ ያው መዘጋጀት ነው በዛች ደቂቃ ልክ።
ስለዚህ ዮፍታሔ ንጉሴ የሚባል ደራሲ ነበር በኢትዮጵያ ውስጥ፣ በኢትዮጵያ ኪነ ጥበብ ትልቅ ቦታ የሚሰጣቸውና አፋጂሽን የሚለው ቲያትሩ ላይ የትዕግስት ጌጡ ዝምታ ይላል፣ የነገር ጌጡ ማሳጠሩ ይላልና ያንን መርህ ትከተላለህ ማለት ነው።
ትክክል ትክክል።
ይሄንን ግን ያልኩበት ምክንያት ምንድነው? አንድ ፓስተር ስሙ ጠፋብኝና አንድ ጥቅስ አንስተክ በዛ ጥቅስ ላይ አንተ ለእህት ወንድሞች ባስተላለፍከው መልእክት ላይ እሱ ወስዶ በሌላ መንገድ እንዴት እንዲህ ትላለህ፣ ይሄ እርኩሰት ምናምን ምናምን የሚል ነገር ወደ 19 ደቂቃ ቪዲዮ ሰርቶ ለቋል። ያንን 19 ደቂቃ ላየ ሰው ያንተ መልእክት ስህተት እንደሆነ ይረዳል። እንደዚህ አይነት ጊዜዎች ለምሳሌ ብዙ ሀሳቦችን አንስቶ ለማሳመን ያው የመናፍቃን ስትራቴጂ አይደል ይሄ አይደል የሆነ ነገር ይዙና በሌላ ነገር ማሳመን ነውና ይሄንን ክፍተትስ እንዴት ትሸፍንበታለህ?
እንደዚህ አይነት ነገሮች እንዴት ይታያሉ መሰለ፣ ያው ውይይት ላይ እንዳለው ነገር ፋላሲያ እንዳለ እና ብቻ ከፋላሲዎች ውስጥ አንዱ የሆነ ነገሮችን ማለት ነው በጣም አርዝመ ዝም ብለህ ይህንንም ያንንም እያነሳ እንደዚህ ስታወራ ነገር ሰዎች ጋር ሲደርስ ማለት ነው ያ ነገር ተድበስብሶ ያ መጀመሪያ ላይ የተላለፈው ነገር ተድበስብሶ ያ ሰው የሰጠው ማብራሪያ ትክክል ባይሆን እንኳን ጆሮህ የሚቀበለው ያንን ማብራሪያ ነውና እንደዚህ አይነት ነገሮች ሲፈጠሩ አሁን ለምሳሌ እኔ የዛን ሰው ሙሉን በእርግጥ አልሰማሁኝም። ነገር ግን ያንን
የሚሰማም አይደለም፣ ግን እሱ ለሚሰሙ ሰዎች ግን ያ ነገር አንተ ስህተት እንደሆነ
እሱን ግን ምንድነው የሆነ ለእሱ እንኳን መልስ መስጠት ቢያስፈልግ ያንን ያህል ሁሉ ደቂቃ ምናምን እንትን ማለት በፍጹም አያስፈልግም። ጥቂት ነገር ብቻ ብለህ በቃ ባጭሩ ምንድነው በጣም ብዙ የተከማቸ ስህተት አንዲት ጥቂት የሆነችን እውነት በፍጹም ሊመዝናት አይችልም፣ ሚዛን ላይ እንትን ሊላት አይችልም። ስለዚህ በጥቂት ነገር እውነተኛውን የሆነውን ነገር ስታስተላልፍ በጣም በብዙ ያወራውን ነገር ሁሉ ይጥልበታል ብዬ አምናለሁ።
ጥሩ። ከብዙ ፓስተሮች ጋር ብዙ ጊዜ እስቲ በቀጥታ እንገናኝና በዚህ ርዕሰ ወይ ደግሞ በሚነሱት issue ዎች ላይ እንነጋገር የሚል ጥያቄዎችን ታቀርባለህና ብዙዎቹ እሺ አይሉክም። ለምን ይመስላል?
ያው ምናልባት እነርሱ እንደሚሉት ከሆነ ያው ልጅ ስለሆንኩኝ ዝም ብዬ ያው እንደዛ ነው። ሌላ ምክንያት አይኖራቸውም። ማለት መምህራኖቹ እንደው እምቢ ያሉትን እሱ እንደው እኔማ ከዚህ ልጅ ጋር ከዚህ ሕፃን ጋር አንወያይም ነው የሚሉትና ያው ሕፃን ስለሆንኩኝ ልበልላቸው።
ምክንያቱ እሱ ነው።
አዎ እንደዛ ልበል። ያው ካልሆነ ግን ሌላኛው ምክንያት ግን ምንድነው? ተርቱሊያን የሚባል የቤተ ክርስቲያናችን ሊቅ የሚለው ነገር አለ። መናፍቃን ኃያል ሆነው ወይንም ጎበዝ መስለው የሚታዩት ከነርሱ ባነሱ ሰዎች ፊት ነው ብሎ ይናገራልና እናም ትክክል ነው። ትንሽዬ እንኳን እውቀት ባለው ሰው ካለው ሰው ፊት ጋር ሲገናኙ በፍጹም ያ ነገር ያ ግርማ ሞገሳቸው ከነርሱ ባነሱ ሰዎች ፊት የሰሩት ግርማ ሞገስ ሙሉ የሚፈርስ ነውና ያ ነገር ደግሞ እንዳይፈርስ ግዴታ አይ ይሄማ ሕፃን ነው እንዴት ከዚህ ጋር ብለህ መራቅ ያስፈልጋል ማለት ነው እንጂ እንግዲህ መንፈሳዊ ጉዳይ ለመነጋገር ምንም መንፈሳዊ ዓለም ላይ ትንሽ ትልቅ ትልቅ የሚባለው የመንፈሳዊነት እንጂ የእድሜ አይደለም። ጎልያድን የገደለው ዳዊት ገና ሕፃን እያለ ነው። ስለዚህ ራሳቸውን እንደ ጎልያድ የሚያዩ ሰዎች ምናልባት እንደ ዳዊት እግዚአብሔር በእኛ ሊሰራ እንደሚችል ማወቅ አለባቸው። ስለዚህ ያንንም ስለሚያስቡት ይመስለኛል ፍርሃታቸውን በአይ ይሄማ አይመጥነኝም በሚል ይሸፍኑታል። እና እንደዛ ብዬ ነው የማስበው።
አንዳንድ ጊዜ የሆነ ኃጢአት ለመሸፈን ስትል ሌላ ኃጢአት እንደምትሰራው ማለት ነው።
እንደዛ ነገር።
ብዙ ጊዜ አንተ ወንጌላዊ ኤርሚያስ ትለዋለህ፣ ፓስተር ኤርሚያስ በሚለው ልጥራውና የሆነ ጊዜ ሰጣ ገባ ውስጥ ገብታችሁ ነበር፣ በቃ ፊት እንገናኝ ምናምን የሚል ነገር እና ከዛ በኋላ የሆነ ቪዲዮ ለቆ ነበር። አይ እሱ ነው ፈቃደኛ ያልሆነው ሊያገኘኝ፣ በዚህ ማስረጃም አለ እውነት አለኝ ምናምን የሚል ነገር ተናግሮ ነበር። በዚህ አጋጣሚ የምትናገረው ነገር አለ?
ያው የምናገረው ነገር የለም እውነት ለመናገር። አይ ስለዛ ሰው የመጨረሻ ምናምን ብዬ የሰራሁት ቪዲዮ ነበርና ያው ብቻ ግን ያለውን ነገር በአጭሩ ለመግለጽ ያህል ከተወሰኑ ጊዜያት በፊት ነው፣ በጣም ቆይቷል። በጣም ወራት እንጃ ዓመት ራሱ ሊሞላው ይችላል። እና በጣም ብዙ ልጆች እስኪ እሱን አናግረው እንደዚህ እንደዚህ ሲሉኝ ላናግረው ሞከርኩኝ ሜሴንጀር ላይ ምናምን እና በአንድ ርዕስ ላይ ካልሆነ አልወያይም አለ። እኔ ደግሞ እውነት ነው ያው በአንድ ርዕስ ላይ ነው የምንወያየው፣ ነገር ግን መቅደም ያለበት አለ። መቅደም ያለበት መሰረተ እምነት የሆነ ጉዳይ አለ። እርሱም ምንድነው? ጌታ ኢየሱስ ክርስቶስ ነው። ስለዚህ በኢየሱስ ክርስቶስ ላይ አስቀድመን እንነጋገር የሚል ነገር ነው ያቀረብኩለት። አይ በኢየሱስ ክርስቶስ ላይ ለመነጋገር በፍጹም ፈቃደኛ አይደለም። እንግዲህ አስበው እንግዲህ ኦርቶዶክሳዊ ያልሆነ ሰው እንግዲህ ፕሮቴስታንት ነው እና ኢየሱስ ብቻ የሚል አይነት አስተሳሰብ ያለው፣ ኢየሱስ ብቻ የሚል እምነት ያለው፣ ስለ ኢየሱስ ብቻ ይወራ የሚል እምነት ያለው ሰው በፍጹም ስለ ኢየሱስ ክርስቶስ ለመነጋገር ፈቃደኛ አይደለም። ያ ፈቃደኛ ያልሆነበት ምክንያት ደግሞ እንደኔ እምነት ማለት ነው በፍጹም confidence አውቃለሁኝ ብሎ የሚያምንበትን ጌታ confidence አለው ብዬ አላስብም እና ስለሌለው ነው ብዬ ነው የማምነው። እና አምነዋለሁ ለሚለው ጌታ በፍጹም ምንም አይነት confidence ስለሌለው በነገረ ክርስቶስ ላይ ለመነጋገር በፍጹም ፈቃደኛ አይደለሁኝም አለ። ስለዚህ እሺ መልካም። ከዛ በኋላ ማውራት አቁመን ነበረ። ሌሎችም ወንድሞች ደግሞ ሊያናግሩት ሞክረው ነበረ። ምንድነው የሚያደርገው መሰለ? ምክንያቶችን ይፈጥራል። አሁን አንተ ተወያይ የለም በራሱ page ላይ ተወያይ የለም አንድም የሚመጣ የለም እንደዚህ እንደዚህ ይላል። ሰዎች የሚያዩት እዛ ላይ የሚለቀውን ነገር ነው። ከዛ በኩል ከማን ጋር ያውራ ምን ያወሩ ምናምን ምናምን አይገልጽም። ምናልባት ልክ እንደኔ ለምሳሌ እኔ ማህበራዊ ሚዲያ ስላለን እንዲህ አውርተናል እንደዚህ እንደዚህ ብሎኛል እያልኩኝ ገለጽኩኝ። ልክ እንደኔ እንደዚህ የማይገልጽ ማህበራዊ ሚዲያ ያላቸው የሌላቸው ደግሞ በጣም በርካታ ሰዎች ያናግሩታል። ምን እንዳወሩ ምን እንዳላቸው ምናምን አይገልጽም። እዛ ጋር ሲገልጽ የራሱን ብቻ ነው የሚያወራው። እና እነዛ ሰሚዎቹ ደግሞ እውነት ነው የሚመስላቸው። በቃ ኦርቶዶክሳውያን እምቢ ብለው ፈርተው የእሱን ብቻ ስለሚሰሙ ማለት ነው። እውነታው ግን ለመወያየት በፍጹም ፈቃደኛ አይደለም። እርሱ በሚለው ርዕስ እንኳን ስንስማማ ሌላ ምክንያት ይደረድርና እንደዛ ስለገጠመን ነው አይ በዚህ ርዕስ ካልሆነ አልወያይም አለ። እርሱ በመረጠው ደግሞ እንወያይ ስንል ደግሞ ሌላ ሌላ አይነት ምክንያቶችን ደረደርና አልወያይም አለ። ሰው በፍጹም ለመወያየት ፈቃደኛ አይደለም።
ይሄ ነው case ኡ።
ይሄ ነው ብቻ ያለው ነገር እንጂ
አንዳንዴ pillar በሆነው በነገረ ክርስቶስ ብዙ ልዩነት ባለበት ሰዓት ላይ በሱ ካልተነጋገር በምን ልትናገር ትችላለህ?
ትክክል። እንዴ ምን መሰረት የሆነ ጉዳይ ነው።
የሆነውን ጉዳይ
ሌላ ጉዳዮች ማለት የመሰረተ እምነት ያልሆኑ አይነት ጉዳዮች ናቸው። ማለት ትላልቅ አይነት ርዕሶች እንኳን ቢሆኑ ነገር ግን ያ ነገር ዶግማ ካልሆነ፣ ለምሳሌ በዛ ነገር ብታምን ኦርቶዶክስ የማያደርግ አይነት ከሆነ፣ ኦርቶዶክስ የሚያደርግ በነገረ ክርስቶስ ላይ ያለ እምነት፣ በነገረ ስላሴ ላይ ያለ እምነት፣ እኚህ መሰረተ እምነት የሚባሉት ነገሮች፣ በነገረ ድህነት ላይ በነዚህ ላይ ያለ እምነት ነው። በነዚህ ጉዳዮች ላይ ሳትነጋገር እንደው ሌላ ነገር ለምሳሌ አሁን አንገት ላይ ማተብ ማሰር ይቻላል አይቻልም በሚለው እንነጋገር ቢል በፍጹም መነጋገር አያስፈልግም።
በዋናው ጉዳይ ሳትነጋገር
ዋናው ጉዳይ እያለ በመስቀል ላይ ስለተሰቀለው ሳንግባባ እንዴት ነው ስለ መስቀል ለመግባባት ውይይት ምናምን አስፈላጊ ነው ብዬ አላምንም። እና እንደዚህ አይነት ነገሮች ናቸው ብቻ የተፈጠሩት።
ደስ ይላል። ውድ ተመልካቾቻችን ከአቡ ጋር ቆይታ እያደረግን እንገኛለን። እጅግ ጥሩ ትምህርቶችን እንደገና ደግሞ ጥሩ ቁም ነገሮችንም እያያዛችሁ እንደሆነ ተስፋ እናደርጋለን። ፕሮግራማችን አላለቀም። አሁንም ጥያቄያችን ጨዋታችን እንደቀጠለ ነው። ከአፍታ ቆይታ በኋላ እንገናኛለን። መልካም ቆይታ። ተመልሰናል። ውድ ተመልካቾቻችን ይህ ኢቲአርት ሚዲያ ነው። ቻናላችንን subscribe፣ share፣ like በማድረግ እንግዲህ የምንለቃቸው ቪዲዮዎች ደግሞ ሁሌ ወደ እናንተ እንዲደርሱ የደወል ምልክቱን መጫናችሁን አትርሱ። ምን ያህል በንቲ ነኝ ከአቡ ጋር ቆይታ እያረኩ ነው። አብራችሁን ቆዩ። አቡ ቆይታችን እንዴት ነው?
በጣም ደስ ብሎኛል።
ጥሩ ነው አይደል?
አዎ አሪፍ ነው በጣም።
ስቱዲዮአችን እንዴት አየከው?
በጣም ነው የሚያምረው።
እንግዲህ በመንፈሳዊና በሀገረኛ ፕሮግራሞች ላይ በጣም እየሰራ ነው። በተለይ የቅድስት ቤተክርስቲያን ልሳን ሆነን እየሰራን ነው የምንገኘውና ወደፊት የተሻለውንም በሳተላይት በቅርቡ እንመጣለን የሚል ተስፋ አለን።
ፈጣሪ ይፍቀድላችሁ።
አሚን አሚን። ወንድሜ አሁን ቲክቶክ እንዳልኩ ነው ከሌሎቹ የሚዲያ format ኦች በጣም ተደራሽ እየሆነ ያለበት ሁኔታ ነው ያለውና ብዙ ኦርቶዶክሳውያንን ስለ እምነታቸው ስለ ቅድስት ቤተክርስቲያናቸው አስተምሮ እንዲያውቁ ለውጧል፣ እገዛ አድርጓል ብለህ ታስባለህ?
አዎ በደንብ አስባለሁ፣ በደንብም አምናለሁ። ተጽዕኖ እየፈጠረ ነው በጣም ማለት ነው።
እንደውም እኔ እንጃ ከሌሎች ማህበራዊ ሚዲያዎችም የተሻለ ይሄ ነገር በጣም ብዙ ተጽዕኖችን እየፈጠረ ነው። ኦርቶዶክሳውያንን በጣም እያነቃ ነው። ኦርቶዶክሳዊ ያልሆኑ ሰዎችን ደግሞ ያሉበትን እንዲያውቁ፣ እንዲያስቡና ይሄ እውነታን እንዲፈልጉ እያደረጋቸው ነው ብዬ አምናለሁኝ። እና እንደውም ሰሞኑን ቴሌግራም ላይ ሲንሸራሸር የነበረ አንድ ያየሁት ፎቶ ነበርና ኦርቶዶክሳዊ ካልሆኑ ሰዎች ነው እንትን የተጻፈውና በቲክቶክ ማህበራዊ ሚዲያ ገጽ ላይ የፕሮቴስታንቱን ዓለም የማዳከም ስራ የሚሰራውን ነገር እንቃወማለን ምናምን የሚል አይነት ማለት ነው።
ይሄ ሁላ ለውጡን ነው የምታይበት።
ይሄ ደግሞ ለውጡን ነው የሚያሳይም ብዬ አምናለሁኝ። እና በጣም በርካታ ኦርቶዶክሳውያን አሉ፣ በቃ ብዙ ነገሮችን ሰዎችን በማንቃት ላይ የተሰማሩና በእርግጠኝነትም ደግሞ ብዙዎች እየነቁ ነው ብዬ አምናለሁኝ።
ብዙ ጊዜ በተለይ በአንዳንድ ቪዲዮዎች ስትሰራ ከተለያየ እምነት ከፕሮቴስታንት ወይ ከሙስሊም የተለወጡ ወይ ደግሞ የስላሴ ልጅነት አግኝተው ወደ ቅድስት ቤተክርስቲያን የመጡ ልጆችን ስታቀርባቸው ያለውና እጅግ ደስ ብሎክ ነው የምታቀርበውና ምናልባት የመምህራን ወይ ደግሞ የቅድስት ቤተክርስቲያን ላይ የሚያስተምሩ መምህራን አባቶች ከሁሉም ደስታ ይልቅ ዋናው ደስታ እሱ ነው ብለህ ታስባለህ?
በትክክል እንዴታ ከምንም በላይ ትልቁ ደስታ እሱ ነው። አንዲት ነፍስ ወደ እግዚአብሔር መንግስት ስትመለስ እንግዲህ በሰማይ መላእክት ዘንድ በአንድ ሰው ንስሐ የሰማይ መላእክት እንኳን ደስ ይሰኛሉ ከተባለ የሰማይ መላእክት ታላቅ ደስታን ያደርጋሉ ነው የሚለውና የሰማይ መላእክት ታላቅ ደስታን የሚያደርጉ ከሆነ ሰማያዊው አምላክ እግዚአብሔር ደግሞ ምን ያህል እንደሚደሰት እኔ እንጃ። እርሱ ከተደሰተ ደግሞ ለእኛ ምን ያህል እንደሚሸልመንም ደግሞ አስቡት።
ትክክል።
በቃ ያለውን በቤተ ክርስቲያን በአጠቃላይ ቤተ ክርስቲያን በእጅጉ ትደሰታለች። እግዚአብሔር አምላክ የቤተ ክርስቲያን ራስ ይደሰታል። የቤተ ክርስቲያን ጠባቂዎቿ ቅዱሳን መላእክት ይደሰታሉ። የቤተ ክርስቲያን እናት እመቤታችን ቅድስት ድንግል ማርያም ትደሰታለች። ቤተ ክርስቲያን ውስጥ ያሉ ቅዱሳን ሁሉ ሁላችንም በዚች ቤተ ክርስቲያን ላይ የምንጠቃለል ነን እና የቤተ ክርስቲያን ደስታ ነው የአንድ ሰው መመለስ ማለት ነው። እና ምናልባት ከዚሁ ጋር እንደውም ማውራት የምፈልገው ነገር ምንድነው፣ አንዳንድ ጊዜ እንደዚህ አይነት ቪዲዮዎችን ስሰራ comment ላይ ማለት ነው እንዴ እኛ አንተ አንድ ሰው ለወጥኩኝ ብለህ እኛ ጋር እኮ ዛሬ ይኸው 10 ምናምን ሰው 20 ምናምን ሰው ተለወጠ የሚሉ አሉ። እና ያው ለእንደነዚህ አይነት ሰዎች የምላቸው ነገር ምንድነው፣ የአንድ ሰው ወደ ኦርቶዶክስ መምጣት የ150 ሰው ወደ ሌላ ዓለም ከሄደው ጋር በፍጹም አይነጻጸርም። በጌታ ስም በፍጹም ማለት ነው። እና ምክንያቱም ቅድም እንዳልኩት የብዙ የሐሰቶች የስህተቶች ክምር አንዲትን እውነት በፍጹም ሊደፋ አይችልም። አንዲት እውነት ብቻዋን ከብዙ ሐሰቶች ስለምትበልጥ ማለት ነው። ስለዚህ አንዲት ነፍስ ወደ እውነት መምጣቷ ብዙ ሺህ ነፍሳት እንኳን ቢጠፉ በፍጹም የሚነጻጸር አይደለም። እንደው አንድ ክርስቲያን ሆነ ብለህ እንደዚህ ትላለህ እንዴ እንደዚህ ለሚሉ ሰዎች ያለኝ መልስ ይሄ ነው። በፍጹም አንዲት ነፍስ ከእናንተ 1000 ነፍስ ጋር በፍጹም አትነጻጸርም፣ ትክክል።
አይነጻጸርም። አቡን ላቀርበው ነው ስል አንድ ሰው ምን አይነት ጥያቄ ጠይቀዋለኝ። ብዙ ጊዜ የሚጠቀማቸው ቃላቶች ልክ ፕሮቴስታንቶች ቤት እንደምንሰማው አይነት ቃላቶች ናቸው። እኔ ምናልባት personally በዛ እንትን አልስማማም እና ግን መጠየቅ ፈለኩኝ። ብዙ ጊዜ አሁን ጌታ ይባርክ ማለት ፕሮቴስታንቶች ማለት ቃሉን ስለተጠቀሙት የነሱ ነው ማለት አይደለም። ቅዱሳን እንደዚህ እንደዚህ መሰል ነገሮችን ይጠቀማል። እስቲ ይሄንን ጠይቅልኝ አሉኝና እኔ ደግሞ ከምን angle ልጠይቅ ፈለኩኝ። ምናልባት የፕሮቴስታንት እምነት እናውቀዋለን፣ maximum 200 ዓመት በጣም ከበዛ ማለት ነው። በዚህ አሁን ላይ ያላቸው የሰው ቁጥር ምን ያህል ነው የምናውቀው ነገር ነው እና ከየት የወጡ ነው ብንለው ምንም ጥያቄ የለውም ከቅድስት ቤተክርስቲያን የወጡ ናቸው። በተለያየ አይነት መንገድ ማለት ነው። የወጣት ምናምን በሚል መርህ በለው፣ በተለያየ በገንዘብ በለው፣ በፈንድ በለው፣ የተለያዩ ፈንድ በተለይ ደቡብ ክልል ላይ የገቡት NGO ዎች ብታየው እንዳለ 100% ማለት ትችላለህ። አላማቸው ከዛ ይልቅ እምነትን ማስፋፋት ነውና በዚህ አይነት ምክንያቶች ወጥተዋል። ስለዚህ እነሱ መስለክ በእነሱ ቃላቶች እነሱ ለመሳብ ነው የምትጠቀማቸው እስከ ምን አንጻር ነው?
እሺ ይሄኛውን ነገር ምናልባት ቅድም ያልካቸውን ቃላት ጌታ ይባርክ ወይ ደግሞ ክርስቲያኖችን ቅዱሳን ብሎ መጥራት በፍጹም እንደዛ ጠርቼም እነዛን ቃላት ተጠቅሜ አላቅም። ነገር ግን ምናልባት አንዳንድ ጊዜ ነገሮችን የምገልጽበት መንገድ እኔ እንጃ እነርሱን መስሎ እኔ እንጃ እሱን ነገር እርግጠኛ አይደለሁኝም። ምናልባት ግን ከመሰለ ምንድነው በተለያየ መንገድ ነው ብዙ ጊዜ መልስ የምሰጠው ወይንም መልእክቶችንም የማስተላልፈው። አንዳንድ ጊዜ ጠንከር ያለ ነገር ኮስተር ብዬ እየጮኩኝ ምናምን የማስተላልፈው አለ።
ስሜታዊ ሆነህ በጣም
ልክ እንደዛው ደግሞ ረጋ ብዬ ምናምን የማስተላልፈው አለ። ምናልባት ስሜታዊ ሆኜ ቆጣ ብዬ ምናምን የማስተላልፋቸው ነገሮች እነዛ ነገሮች ይመስለኛል ወደዛ መሰለብ ያስባለኝ እንጂ በፍጹም እኔ እንጃ በምንም አይነት ነገር እመሳሰላለሁኝ ብዬ አላምንም ከእነርሱ ጋር።
እኔ ደግሞ ከምን angle አየሁት፣ ለምሳሌ ደቡብ ክልል ላይ ማን ክዶ ሀቅ አለ። በተለይ የሆነ ሰዓት ላይ በጣም revolution ነበር። በተለይ የነ በጋሻውን ጊዜ ብናስበው፣ የነ ትዝታውን ጊዜ ብናስባቸው ምናምን በጣም ብዙ መምህራን፣ ብዙ ዘማሪያን ከደቡብ ክልል ወጥተዋል። በተለይ ወንጌል ላይ በጣም በቃ ጎበዝ ናቸው የምንላቸው በኋላ ላይ ትዕቢትና እብሪት የሚያመጣውን ነገርም አይተናል። እና አካባቢው በአንዳንድ ጊዜ የምትመስለው ማህበረሰብን አይደል? ለዚህ ነገሮች ምቹ ናቸው። ስሞችን ብታይ ለምሳሌ አብዛኛው የደቡብ ክልል ስሞችን ደቡብ አካባቢ ላይ ብታይ የመጽሐፍ ቅዱስ ስሞች ምናምን ናቸውና ይሄ ማህበረሰቡ ያመጣው ነገር ነው። እኛ ደግሞ የማህበረሰቡ ውጤት ነን። ምናልባት እኔ ከዛ angle ላየው እችላለሁ። አንዳንድ ቃላቶችንም እጠቀማቸው ነው። ምናልባት ያው እንደ ሀሳብ ስለመጣ ላንሳው በሚል እንትን ነው። በዚያው አያይዤ አንድ ጥያቄ ልጠይቅህ። የሆነ ጊዜ ወደ ሐዋሳ ሄድንና ኢቲአርት ወደ ሻሸመኔ አቡነ ተክለ ሃይማኖትን ዓመታዊ ክብረ በዓል live ለማስተላለፍ ሄደን እግረ መንገዳችን ሐዋሳ ገባና እዛ ወደ ይሄ ቡና የሚጠጣበት የለም፣ ይሄ የማርሴል እንትን አካባቢ ላይ እጅግ በጣም ብዙ ሺህ ወጣቶች ነበሩ። ይሄ የወጣት የፓስተር ዮናታን እንትን እዛ ላይ እንዳለ almost ያዩዋቸው ማተብ ያሰሩ የተዋህዶ ልጆች ናቸው። እውነት ቤተክርስቲያን ወጣቶችን ገፍታ ነው ወይስ ቤተክርስቲያን ለወጣቶች ቦታ አጥታ ነው ወይስ አላማው በዚህ ሰበብ ወጣቶችን ከቤተክርስቲያን መውሰድ ነው? እኔ ይሄንን ጥያቄ ከምን አንጻር አመጣልሃለሁ? አንተን የመሰሉ ወጣቶች አሉ። በጣም እጅግ ብዙ ወጣቶች ለቤተክርስቲያን በጣም የሚሞቱ፣ በየቦታው ላይ እኮ ሰማዕት እየሆኑ ያሉት ቤተክርስቲያን ወጣቶች ናቸው። ወንጌሉ ገብቷቸው ስለ ቤተክርስቲያን ገብቷቸው ማለት ነው። እና አሁን ላይ ያለው strategic ነገር ወጣቱን በዚህ መንገድ ከቤተክርስቲያን የመሳብ ዓላማ ነው ብለህ ታስባለህ?
እኔ እንዴት አምናለሁ መሰለ፣ የወጣቶች ስስ ጎን አለ፣ ዝም ብሎ ስሜታዊነት የሚባለው ነገር ማለት ነው። እና ይሄኛው ነገር ምናልባት እኔ እንደኔ እምነት ልዩነት የፈጠረው ብዬ የማምነው በእኛ ቤተክርስቲያን የእገሌ ቤተክርስቲያን የለም፣ በፍጹም የለም። እገሌ የሚባል መምህር ብቻ ሁሉንም ቀናት የሚያስተምርበት፣ ሙሉ ለሙሉ ፕሮግራሙ የእሱ የሆነበት እንደዚህ አይነት ነገር የለም። ቢኖር ብለህ ግን ዝም ብለህ አስበው እስኪ። ለምሳሌ ምናልባት ለምሳሌ መምህራችን፣ ውድ እና እንቁ መምህራችን ዲያቆን ሄኖክ ኃይሌ እንደው ቢኖር ብዬ ማለት ነው። ልክ እንደነዛ አይነት ሰዎች ሙሉ ለሙሉ የራሱ እንትን church የሚባል ነገር አቋቁሞ ሙሉ ቀናቱን እንደዛ እንደዛ ቢያስተላልፍ በእርግጠኝነት እስኪ ያስበው አሁን ላይ በሌሎች ካሉት ሰዎች የተሻለ በርካታ ወጣቶችን እንትን የማለት chance አለው። ነገር ግን ይህ በፍጹም በቤተ ክርስቲያናችን በፍጹም አይፈቀድም። እንደዛም የሚያስብ፣ እንደዛ ለማድረግ የሚያስብ ኦርቶዶክሳዊ መምህር በፍጹም የለም። ለምን? እኛ በቤተ ክርስቲያናችን ግለሰቦች ላይ የሚደረግ ትኩረት በፍጹም አይፈቀድም። በቤተ ክርስቲያናችን ማንኛውም ሰው የቤተ ክርስቲያን አገልጋይ የሆኑ ግለሰቦች ላይ እንዲያተኩር አይደረግም። ስለዚህ ማንኛውም አይነት መርሃ ግብር ላይ የሆነ መምህር ሊኖር ይችላል። ነገር ግን ሙሉ መርሃ ግብሩን ያ መምህር ተቆጣጥሮት ወይ ደግሞ ሙሉ ቀናቱን ያ መምህር ብቻ እንደዚህ እንደዚህ የሚደረግ አይነት አገልግሎት የለም። ነገር ግን ወጣቶች ለእንደዚህ አይነት ነገር ደግሞ በጣም ስስ ናቸው። እንደዚህ አይነት ነገር ቢኖር የመፍለስ እድላቸው በጣም ሰፊ ነው። እና አሁን እንዳልኩት ለምሳሌ ሄኖክ ኃይሌ ቋሚ የሆነ በቃ ሙሉውን እሱ ብቻ የሚያስተምርበት እንደዚህ አይነት ቢኖር ለምሳሌ በእርግጠኝነት በጣም በርካታ ወጣቶች፣ በጣም በጣም በርካታ ወጣቶች በየጊዜው እየሄዱ ምናምን እሱ ጋር መማር ይጀምራሉ። ብዙ ለውጥን በእርግጠኝነት ያመጣሉ። ነገር ግን ያ ነገር በፍጹም ስህተት ነው በቤተ ክርስቲያናችን ማለት ነው። ሰዎች ቤተ ክርስቲያን ላይ ሳይሆኑ እዛ ግለሰብ ላይ ብቻ ቤተ ክርስቲያንን በዛ ሰው ውስጥ ብቻ ማየት ይጀምራሉ። ቤተ ክርስቲያንን መመልከት የሌሎቹ መምህራን ለዛ እኮ ነው። ለምሳሌ በሌላው ዓለም መምህር ትመርጣለህ ማለት እኔ ይሄኛው መምህር አይመቸኝም፣ ይሄኛውን ነው የማደምጠው፣ ይሄኛው በቃ ወይንም ደግሞ አሬ ይሄ መምህር ስህተት ነው፣ እውነተኛ የሚባለው አገልጋይ ይሄ ነው የሚሉት አሉ። በእኛ ቤተክርስቲያን እንደዛ የሚባል የለም። በቅድስት ቤተክርስቲያናችን ሕጋዊ ፈቃድ ኖሮት በቤተክርስቲያን አውደ ምሕረት ላይ የሚያገለግል የትኛውም መምህር አታመርጥም። አይ እኔ የዚህኛውን ትምህርት አልሰማም፣ የዚህ ነው የምሰማው፣ ይሄ እኮ ስህተት ነው፣ እገሌ ነው ትክክል፣ እንደዚህ አይባልም። በቤተክርስቲያናችን ሁሉንም እንደ አገልጋይ ምናልባት ከሚሰጡን ትምህርት አንጻር በልባችን የምንሰጣቸው ስፍራ የተለያየ ሊሆን ይችላል። ነገር ግን በቤተክርስቲያን መምህርነታቸው በእኩል ነው የምናከብራቸውም የምንወዳቸውም እና ያ ነገር ነው ብዬ ነው የማምነው።
ስለዚህ በዚህ አጋጣሚ ለወጣቱ ምን ታስተላልፋለህ?
ለወጣቱ የማስተላልፈው ነገር ምንድን ነው?
ስሜታዊነትን ከቤተ ክርስቲያን ለይታችሁ እወቁ። ማለት ቤተ ክርስቲያን ማለት በፍጹም በእኛ ስሜት የምትለካ አይደለችም። ቤተ ክርስቲያን ማለት በፍጹም የእኛ የስሜት መለዋወጥ ቤተ ክርስቲያንን በፍጹም አይመዝናትም። የእኛ ስሜት ደስ ማለቱ ወይ ደስ አለማለቱ አይደለም ቤተ ክርስቲያን የምትመዘንበት ማለት ነው። የእኛ ስሜት ደስ አለውም አላለውም ቤተ ክርስቲያን እውነተኛዋና ብቸኛ ቤተ ክርስቲያን አንዲት ብቻ ናት። በዛች እውነተኛ ቤተ ክርስቲያን ላይ መጽናት የውዴታ ወይንም የምርጫ ጉዳይ አይደለም። የዘላለምን ሕይወት የምትፈልግ ከሆነ የግዴታ ጉዳይ ነው። ምክንያቱም ከክርስቶስ አካል ተለይቶ ምንም አይነት ሕይወት ስለሌለ ማለት ነው። ስለዚህ በቤተ ክርስቲያን ላይ መተከል የአንተ ስሜት ጉዳይ ሳይሆን የዘላለም ሕይወት ጉዳይ ነው። ስለዚህ በፍጹም በቤተ ክርስቲያን ጉዳይ ላይ ምንም አይነት እኔ እንጃ ምንም አይነት ጭራሽ ለማመንታትም ለማሰብ ምናምን በፍጹም አያስፈልግም ብዬ አምናለሁ። ምንም አይነት ነገር ቢኖር ባይኖር።
ስለዚህ ከስሜት እንጽዳ መጀመሪያ።
ከስሜት እንጽዳ።
ምናልባት እዚህ ላይ ለመጨመር አባቶቻችን እቺን ሀገርም ጭምር የሆነች ቤተክርስቲያን ያቆዩልን ምናልባት በስሜት ቢሆን በነገሮች የሚለዋወጡ በማስፈራራትና በእንትን የሚለዋወጥ አይነት ነገር ቢኖር ኖሮ በአጼ ሱስንዮስ ጊዜ በተቀየሩ፣ በግራኝ አህመድ ጊዜ፣ በጉዲት ጊዜ በጠፋች ነበረች የቅድስት ቤተክርስቲያን። ግን ዛሬም የቆየችው ቤተክርስቲያን የተመሰረተችው በግለሰቦች ሳይሆን ራሱ የመሰረታት በጌታችን መድኃኒታችን በኢየሱስ ክርስቶስ ላይ ስለሆነ ማለት ነው።
ትክክል። እዚህ ጋርም እንደው ከይቅርታ ጋር ልጨምርና ይሄ አሁን ቅድም በነገራችን ላይ ስሜታዊነት ከስሜታዊነት ልንወጣ ይገባል የሚለው ሀሳብ ምን አይነት መሰላችሁ?
ችግር የለውም።
ምናልባት ይበልጥ ግልጽ ላድርገው ብዙዎች ጋር vague ነገር እንዳይፈጠር ማለት ነው።
ይሄ እንደ ቲክቶክ አጭር ሳይሆን ረጅም ስለሆነ እንደፈለክ ሀሳብ ልክ።
በህይወታችን በኑሯችን ውስጥ የሚፈጠሩ የተለያዩ ስሜቶች አሉ። የምናዝንባቸው ጊዜያት አሉ፣ የምንደሰትባቸው ጊዜያት አሉ። ከሰዎች ጋር በጣም የምንቀራረብበት ጊዜያት አሉ፣ የምንለያይበት ጊዜያት አሉ። በሰዎች ምክንያት የምንጎዳበት ጊዜያት አሉ። በህይወታችን በኑሯችን በጣም አድካሚ የሚሆንባቸው ጊዜያት አሉ። እነዚህ የሚለዋወጡ ስሜቶች አሉ አይደለ? በእርግጠኝነት ነው የምናገረው፣ ብዙዎች የሚጠቀሙት የኛውን ስሜታችንን ነው። ምክንያቱም ብዙ ጊዜ በእንደዚህ አይነት ስሜቶች ውስጥ ስንሆን የመሳት እድላችን በጣም ሰፊ ነው የሚሆነው። ስለዚህ እነዚህ ስሜቶቻችን በኑሯችን ውስጥ በተለያየ ምክንያት የሚያጋጥሙን ስሜቶች ውስጥ የሚለዋወጡ ስሜቶች ውስጥ በእነዚህ ስሜቶች ምክንያት በፍጹም ከቤተ ክርስቲያን አንናወጥ። እነዚህን ስሜቶች ተጠቅመው ብዙዎች ከቤተ ክርስቲያን ሊያወጡን ይሞክራሉና በቃ ለምሳሌ በጾታዊ ጉዳይ የተጎዳን አይነት ከሆነ የሆነ አይነት ጾታዊ ትምህርት ምናምን ሲሰጥ ከዛ ነገር ያንን ስሜት የሚያጠፋልን አይነት ሲሆን ጆሮአችንን ይስበዋል። ወደዛ ለመሄድ እንሞክራለን። ወይ በኑሯችን በጣም ደክመን ያለን ከሆንን የኑሮ መለወጥን እንዴት እንደምንለወጥ እንደዚህ አይነት የሚያስተምር አይነት ነገር ስንመለከት ወደዛ እንሳባለን። እኛ አይነት ነገሮች ግን በፍጹም ሊሆኑ አይገባም። ቤተክርስቲያን በእኛ ስሜት መለዋወጥ አትለወጥም።
አመሰግናለሁ በጣም አቡ። ምናልባት ሰሞኑን እናንተ ጋር ደግሞ ሐዋሳ ላይ በተለይ በይበልጥ በስፋት ነው የምናየው። ቤት ድረስ አንኳኩቶ ነው የቀራቸውና አዲስ አበባ ጎዳና ላይ ብታይ ኢየሱስ ክርስቶስን በቃ ያው ለሌላ እንትን አለም ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ነው በአብዛኛው የሚገለጸውና ልክ እኛ እንደማናቀው ነገር ማለት ነው። ኢትዮጵያ ከሕገ ልቦና ከዛ ከሕገ ኦሪት ብለን ከኢየሱስ ክርስቶስ ከተወለደበት ጊዜ ጀምሮ ብንቆጥር ኢየሱስ ክርስቶስ መድኃኒታችን ኢየሱስ ክርስቶስ የጌቶች ጌታ የንጉሶች ንጉስ የዓለም ገዢ ብላ መናገር ከጀመረች ዛሬ 2014 ዓመተ ምህረት ተቆጥሯል፣ ከተወለደ ጀምሮ ማለት ነው። እውነት እነሱ እንደሚሉት እኛ ኢየሱስ ክርስቶስን አናቀውም? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አበይት በዓላት የምንላቸው ትላልቆቹ በዓላት እንዳለ የኢየሱስ ክርስቶስ በዓላቶች ናቸው። መንግስት አምኖ ካላንደር የሚዘጋቸውን ብቻ በስሱ ብንቆጥራቸው ማለት ነው። እውነት በዚህ አጋጣሚ ጠንከር ያለ መልእክት እንድታስተላልፍልኝ ፈልጋለሁና እነሱ የሚሉት ኢየሱስና እኛ የምንለው ኢየሱስ ግራ ስለገባኝ ነው። እዚህ ላይ እስቲ የሆነ ነገር በለኝ።
እሺ፣ በአጭሩ ለመግለጽ ያህል አሁን እንደዚህ አይነት ሀሳቦች ሲቀርቡ ብዙ ጊዜ ከእነርሱ የምሰማው ነገር ምንድን ነው? እንግዲህ ክርስትና ወይንም ወንጌል ለዓለም ሁሉ ስበኩ ነው እንጂ የተባለው ማዕተብ ላሰረ ማዕተብ ላላሰረ ተብሎ አልተለየም የሚል ነገር ያወራሉ። እና የምንሰጣቸው መልስ ምንድን ነው? ማዕተብ ያሰረ ስንል ክርስቲያን እያልን ነው። ለክርስቲያን በፍጹም ክርስቶስ ተቀበል ተብሎ በፍጹም አይሰበክም። ለክርስቲያን ክርስቶስን ተቀበል እያልክ እየሰበክ ከሆነ እንግዲህ ክርስቲያን ከሆነ ክርስቲያን የተባለው እንግዲህ ክርስቶስን ተቀብሎ ተከትሎት ነው። ክርስቲያን ሆኖ በትክክል ክርስቲያን ሆኖ ክርስቶስን ተቀበል እያልኩ ከሆነ በፍጹም እርሱን ክርስቲያን ያደረገውን ሰማያዊ ጌታ ኢየሱስ ክርስቶስን ሳይሆን ሐሰተኛ መሲህ የሆነውን ክርስቶስን ነው ማለት ነው። ምክንያቱም ራሱ ክርስቶስ ኢየሱስም ሐሰተኛ ስላለ ያንን ሐሰተኛ መሲህ እንድቀበል ነው እየነገርከኝ ያለኸው እንጂ መጀመሪያ ላይ ያመንኩበትን ምናልባት አይ ክርስቶስን እኮ ብታውቁት እንደዚህ አይነት የህይወት ድክመቶች አይመጡም፣ እንደዚህ አታደርጉም ምናምን የሚል እንደዚህ ለሚያደርግ ሰው ክርስቶስን ተቀበል ሳይሆን ክርስቶስን እወቅ፣ ክርስቶስ እንደዚህ ነው የሚያስተምረው ተብሎ በክርስቶስ ኢየሱስ እንዴት መኖር እንደሚችል ትምህርት ይሰጠዋል እንጂ ክርስቶስን እንደ አዲስ ተቀበል አይባልም። ብዙ ጊዜም ደግሞ እንትን የምንለው እኮ ይህንን ነው። ለምሳሌ እኔ በጣም የማዝንበት ነገር፣ ለምሳሌ እኔ አሁን ይኸው እየተናገርኩኝ በክርስቶስ ኢየሱስ የማምን ነኝ፣ በኢየሱስ ክርስቶስ የመስቀል ላይ ስራ፣ በኢየሱስ ክርስቶስ ቤዛነት የማምን ነኝ፣ የዘላለም ሕይወት ተሰጥቶኛል ብዬ የማምን ክርስቲያን ነኝ። ይሄንን እየተናገርኩኝ እንኳን ዛሬ ላይ ድንገት ሀሳቤን ቀይሬ እንትን ብላቸው ጌታን ተቀበል ነው የሚሉኝ። ከዛ ማለት ምን ማለት ነው ጌታን መቀበል እንዴት ልቀበል ብላቸው እጅህን ወደ ላይ አንስተ ኢየሱስ ጌታ ነው ቤዛ ነው ብለህ እመን ነው የሚሉኝ። ይኸው አምናለሁ እያልኩኝ እየነገርኳቸው እንኳን ይህንን ነገር እንደገና እንዳምነው ይጠይቁኛል። ስለዚህ እንደገና እንዳምነው እየጠየቁኝ ያሉት ሌላ ነገር ነው ማለት ነው። ነገ በፍጹም አላደርገውም እንጂ ነገ በመነፍቅ እንግዲህ ምንድን ነው የሚሉት? ጌታን ተቀበለ። ምክንያቱም አስቀድሞ ጌታን አልተቀበልኩኝም። ስለዚህ እነዚህ ሰዎች ጋር ያለው እሳቤ ምንም ግልጽ የሆነ ነገር ነው። ፕሮቴስታንት ያልሆነ ሰው በፍጹም ጌታን አልተቀበለም ብለው ነው የሚያምኑት፣ ምንም እንኳን ሲያስተምሩ እንደዛ ባይሉም ማለት ነው። ነገር ግን በግልጽ ፕሮቴስታንት ያልሆነ ሰው ለነሱ በፍጹም ጌታን አልተቀበለም። ይህ ደግሞ ፈጽሞ ስህተት ነው። ቤተክርስቲያናችን አሁን አንተም እንደገለጽከው ክርስቶስ ኢየሱስ ሐዋርያትን ቤተክርስቲያንን ከመሰረተ በኋላ ከሐዋርያት ጀምሮ በመተካካት የመጣች ብቸኛ እምነት እንግዲህ እቺ ብቻ ናት፣ እቺ ቤተክርስቲያን ብቻ ናት እና ክርስቶስ ኢየሱስን ለዓለም ያስተዋወቀች። በነገራችን ላይ ብዙዎችም የሚሳሳቱት ይህንን ይመስለኛል። ኢየሱስ ክርስቶስ ሄዳችሁ በዓለም ሁሉ ስበኩ ሲል እናንተ ለምን ለምሳሌ ሐዋሳ ውስጥ ወደ 9 ወደ 10 የሚደርሱ አብያተ ክርስቲያናት አሉና እነዛ አብያተ ክርስቲያናት ላይ ብቻ ለምን እንትን በዓለም ሁሉ አይደል የተባለው? ስለዚህ በየሰፈሩ እንደዚህ ግቡ ምናምን የሚል አይነት ነገር ማለት ነው። ሐዋርያት ለምሳሌ በዓለም ሁሉ ሄዳችሁ ወንጌልን ስበኩ ሲል እኮ ሐዋርያት ሄደው ለምሳሌ በህንድ ሀገር አንድ ቶማስ ነው የሄደው። ቶማስ ሄዶ በእያንዳንዱ ሰፈር እየገባ አይደለም ያስተማረው። በህንድ ሀገር ሄዶ ክርስትናን ተከለ። Period። ለዓለም አስፋፍቷል ማለት ነው ወንጌልን። በሐዋሳ ውስጥ ወደ 9 10 አብያተ ክርስቲያናት ካሉ ለሐዋሳ የክርስቶስ ኢየሱስ ወንጌል ተዳርሷል። በእኛ ቤተክርስቲያን ዋናው ማወቅ ያለባቸው ነገር ምንድነው? እነዚህ ሰዎች ቤተክርስቲያናችን በፍጹም በየትኛውም ዘመን እንደ ፕሮቴስታንት ወይንም እንደሌላው ከፕሮቴስታንትም ውጪ እንዳሉት ሰዎች ኢየሱስን ሰብከውም አታውቅም፣ አትሰብከውምም። ምን ማለቴ ነው? ቤተክርስቲያን ክርስቶስን የምትሰብከው እንደ ሐዋርያት እንጂ በፍጹም እንደ ፕሮቴስታንት አይደለም። እንደ ሐዋርያት እንጂ እንደ ማርቲን ሉተር አትሰብከውም ቤተክርስቲያን። ስለዚህ ቤተክርስቲያን እንደ ራሷ ከቀደመ ጀምሮ እንደመጣ ትውፊቷ በዛ መልኩ ታስተምሯለች፣ ትሰብኳለች፣ እናም ትኖረዋለች። ግዴታ ፕሮቴስታንታዊ በሆነ አይነት መልኩ ስላልተሰበከ ክርስቶስን አታውቅም፣ አትሰብክም እንደዚህ አይነት የሆነ ማለት እኔ እንጃ አሁን አሁን በጣም የልጅ እንትኖች ናቸው እንደዚህ አይነት ነገሮች እና የህፃናት ወሬ ነው የሚሆኑብኝ። ኦርቶዶክስ እንደው ቤተክርስቲያን እንደዚህ ምናምን ሲባል እኔ እንጃ ምን ምን ራሱ እንደምትለውና ለማንኛውም እኛ ክርስቲያኖች ነን። አንገታችን ላይ ማተብ የምናስረው ክርስትናችንን ለመግለጽ ነው። እኛ ክርስቲያን ነን ለማለት ነው። እንደው አንዳንድ ጊዜ የኛውንም ስንናገር አይ እንደው ኢሉሚናቲ የሆኑ እኮ ውጭ ሀገር ያሉ ዘፋኞችም መስቀል ያስራሉ ምናምን የሚሉ አሉ። ታዲያ ሄዳችሁ እነሱን ስበኩ። እኛ ምን አገባን? አሁን እዚህ ጋር እያወራን ባለ ነው ጉዳይ ሄዳችሁ እነሱን ስበኩ፣ ኢሉሚናቲ የሆኑትን ማለት ነው። እኛ ግን ኢሉሚናቲ አይደለንም፣ በፍጹም አይደለንም። ስለዚህ እኛ ክርስቲያኖች ነን። ማተብ አስረናል ስንል ክርስቲያን ነን እያልን ነው። ስለዚህ ክርስቲያንን ክርስቶስን ተቀበል አትበሉት ነው የኛ ጉዳይ ማለት ነው። ክርስቲያንን በፍጹም ክርስቶስን ተቀበል አትበለው። ክርስቲያን ነኝ ካለህ ራሱ አንገቱ ላይ ማተብ አስሮ እኔ ኦርቶዶክስ ነኝ ካለህ ራሱ በክርስቶስ ኢየሱስ የማምን ነኝ እያለ ነው። ስለዚህ ክርስቶስን ተቀበል ስትለው ሐሰተኛውን መሲህ ክርስቶስን እንዲቀበል እየነገርከው እንጂ በፍጹም እውነተኛውን ክርስቶስ እንዲክደው እያደረግክ ነው። ሲጀመር ያመንበትን ክርስትናና ይሄኛውን ነው የምለው።
ልቦና ይስጣቸው።
አሜን።
ስለዚህ ቅድስት ቤተክርስቲያናችን እንደ ትላንት እንደተመሰረተው ማለት እንደ ሉተራውያን እንደሚያስተምሩት አስተምሮ ሳይሆን ሐዋርያት እንደሚያስተምሩት አስተምሮ ነው ኢየሱስ ክርስቶስን የምታስተምረው ማለት ነው።
በትክክል በትክክል።
ስለዚህ ከዚህ በላይ ሌላ ምንም ምላሽ አያስፈልገውም።
በትክክል።
ይሄ በቂ ይመስለኛል ነገሮች ከዚህ አንጻር ከተረዱት። ሌላው በተለይ ይሄ ወንጌልን ከማስፋፋት አንጻር በደንብ ብለዋል። ሐዋሳ ላይ ከ9 አካባቢ አብያተ ክርስቲያናቶች አሉ። አንዳንድ ጊዜ እኛ ጋር ያሉ ድክመቶች አሉ። ለምሳሌ ሐዋሳ ላይ በ19 የሚመጣው ህዝብና ከ19 ውጭ የሚመጣው ህዝብ በተለይ ሐዋሳ ገብርኤል ላይ በጣም ለቁጥር የሚወዳደር አይደለም። እንደገና ደግሞ 19ኙን እንኳን ተውና ሐምሌ 19 እና ታኅሳስ 19 የሚመጣው ህዝብና ሌላ ጊዜ የሚመጣው እኩል አይደለም እና እንደዚህ አይነት ነገሮችን ከማስቀረት አንጻር ቤተክርስቲያን ሁሌም 19 የሚሰበከው ትምህርት፣ መምህራን የሚያስተምሩት ትምህርት ከሌላ ቀንም አለ፣ ሰው መጥተው እንዲከታተሉ በዚህ ብዙ ጊዜ እለዋለሁ እና ናዝሬቶች በጣም ያስቀናሉ። በተለይ ናዝሬት ገብርኤል ላይ ሮብ ሮብ ማንም መጣ ማን፣ ኤኬሌም የሚባል መምህር መጣ፣ ኤኬሌ የሚባል መምህር መጣ፣ ሁሌ ሮብ ሮብ በቃ ግቢው ሞልቶ ነው የምታየው። በቃ ምዕመናን መጥተው ይማራሉ። እንደዚህ አይነት ወንጌሎች እንዲስፋፉ ምን መደረግ አለበት?
ከዚሁ ጋር እንደው ተያይዞ ሰሞኑን የሰማሁትን አንዲት ነገር ላንሳና ብዙ ጊዜ ኦርቶዶክስ ባልሆኑ ሰዎች ዘንድ የሚነሳ ማለት ነው። የቅዱሳን ክብረ በዓላት ሲሆኑ በጣም ብዙ ሕዝብ ይታያል፣ መንገድ ይዘጋል፣ እንደዚህ እንደዚህ። እስኪ የክርስቶስ በዓል ሲሆን እንደዚህ ሕዝብ ይታያል ምናምን የሚሉ አሉና አዎ፣ ሰሞኑን አንድ ወንድም እሱን መልስ ሰጥቶ በጣም ነው ያስደሰተኝ።
ካላንደር እንኳን ይዘጋ የለ።
ለቅዱሳን እኮ ክብረ በዓል እንደው መንገድ ሲዘጋ ነው ያያችሁት። ለክርስቶስ በዓል ካላንደር ነው የሚዘጋው፣ ሙሉ ሀገር ስራ ነው የሚያቆመው የሚል መልስ ሰጥቷል። እና ትክክልም ነው። አዎ፣ በጣም በቂ ነው። እናም ደግሞ አይ ምናልባት አይ ጨነቅነቅ ያለ ህዝብ ፈልገን ነው ካሉ እንግዲህ ቦሌ መድኃኔዓለም እንጋብዛቸዋለን የዓመቱ ንግስ ዕለት። ነገር ግን ወደኛ ጋር ስንመጣ ደግሞ ወደኛ ወደ ክርስቲያኖች ስንመጣ ደግሞ
የኢየሱስ ክርስቶስ ጥምቀት ጊዜም ወጥቶ ማየት ይችላሉ። ሙሉ አንድ ቦታ ብቻ ሰው ሙሉ ሀገር ይዘጋል።
ሙሉ ሀገር ነው ህዝብ ሙሉ ሀገር ነው የሚዘጋው። እንደው የሆነ አንድ መንገድ ብቻ ትክክል።
አይደለም።
እና ወደኛ ወደ ክርስቲያኖች ጋር ስንመጣ ደግሞ ብዙ ጊዜ ያው በእንደዚህ አይነት በዓላት ወቅት በነገራችን ላይ ጥሩ ነው። ምናልባት በተለያዩ ጊዜያት በተለያየ ምክንያት መምጣት የማንችል በበዓላት ዕለት እንኳን አለመቅረታችን አንድ ትልቅ ነገር ነው። ከኦርቶዶክሳውያን ጋር መገናኘታችን በራሱ ማለት ያ ነገር ኦርቶዶክሳዊ ህብረትን መፍጠር፣ ጉባኤ ማለት እንግዲህ ክርስቲያኖች ህብረት ማለት ነው፣ የክርስቲያኖች አንድነት ማለት ነው እና በእንደዚህ አይነት ክብረ በዓላት ወቅት መገናኘታችን በራሱ በጣም ትልቅ ነገር ነው። ያንን በፍጹም ልንኮንነው አንችልም። ነገር ግን ያው ሁልጊዜ የምንለው ምንድነው፣ ቤተክርስቲያን የምትለው ምንድነው፣ የክርስቶስ ኢየሱስ ስጋና ደም ዘወትር ይፈተታል። ዘወትር የኢየሱስ ክርስቶስ ስጋና ደም አለ። ዘወትር የኢየሱስ ክርስቶስ ክቡር እና ቅዱስ ወንጌል አለ። ወደ መንግስተ ሰማያት የሚያገባ ክቡር ወንጌል ዘወትር ቤተክርስቲያናችን ይሰጣል። ስለዚህ ዘወትር ወደ ቤተክርስቲያን ኑ ነው። በነገራችን ላይ ኦርቶዶክሳውያን ጋር አሁን እኔ ከምን አንጻር እንደምናነጻጽረው ባላቅም በርካታ ወጣቶች አዘውትሮ የሚሄድ እንትን ባይኖራቸውም እኔ ለምሳሌ የማውቃቸው ከሰባት ሰባት ቀን ጠዋትም ማታም በጣም የሚከብዳቸው አሉ መቅረት ማለት ነው። ጠዋት ቤተክርስቲያን ሳይሳለሙ ወደ ስራ አይሄዱም፣ ወደ ሌላ ወደ ትምህርት አይሄዱም። ከሰዓት ደግሞ ምህላ ሰዓት ቤተክርስቲያን ሳይሳለሙ በቃ አይሆንላቸውም። ሙሉ ለሙሉ ለምዶታል ሰባቱንም ቀን ማለት ነው። እንዲህ የሚያደርጉ ክርስቲያኖች አሉ። በሰንበት በተለይ ደግሞ በሰንበት ዕለት እንግዲህ ሰንበት እኔ አሁንም ምናልባት አሁንም ሰንበትን የማታከብሩ ክርስቲያኖች ካላችሁ ነውር ነው በእውነት። በሰንበት ዕለት ቤተክርስቲያን አለመገኘት በጣም ትልቅና ከባድ የሚባል ምክንያት ካልሆነ በቀር በጣም በጣም በፍጹም ትልቅ ስህተት ነው። ስለዚህ ክርስቲያን የሆንን ሁላችንም ቢያንስ በተለያየ ምክንያት በስራ ምክንያት እንኳን ብንቀር በሰንበት ዕለት ግን በቤተክርስቲያን ተሰባስበን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን እግዚአብሔር አምላክን ልናመልክ ከቅዱሳን ከሰማያዊ ቅዱሳን ጋር ህብረት ልናደርግ ይገባል።
እጅግ አድርጌ አመሰግናለሁ አቦ። እንደው በጣም ደስ የሚል ቆይታ ነው ያደረግነው። ምናልባት ሰዓት ባይገድበን ከዚህ በላይ ብዙ ነገሮችን ባወራና በተጫወትን ነበር። ሌላ ጊዜ ደግሞ እንደዚሁ አውርተናል ተደጋግመን በሌሎች ርዕሰ ጉዳዮችም እንደምንገናኝ። እንደው በመጨረሻ አንተን ቲክቶክ ላይም ሆነ በሌሎች ማህበራዊ ድረገጾች ላይ የሚከታተልህ እህት ወንድሞች አሉ። ለነሱ የምታስተላልፋቸው መልእክት፣ እንደገና ደግሞ ይህንን ለሚከታተል የኢቲአርቲ ሚዲያ ቤተሰቦች ምን ታስተላልፋለህ?
እሺ፣ ይሄኛውን መጀመሪያ እኔ ለሚከታተሉት ላውራና ከዛ ደግሞ በተለያዩ ማህበራዊ ሚዲያ ገጾች ላይ ለምታውቁኝ ወንድሞቼ የማስተላልፈው ነገር ምንድን ነው? እኔ ያው እንግዲህ እንደ ብዙ ጊዜ እንደውም በደንብ ነው መናገር የምፈልግ ይህንን ነገር፣ በጣም የምናስተላልፋቸው ነገሮች የት እንደሚደርሱ አናውቅም እና ትላልቅ መምህራን ጋር ደርሶ ያሉኝ በተለያየ ምክንያት በተለያየ አጋጣሚ ማለት ነው እና በጣም ነው የምደነግጠው። ምክንያቱም እኔ በማህበራዊ ሚዲያዎች ሳስተላልፍ ገና ልጅ ነኝ ሲጀመርም እና በልጅ አገላለጽም ነው ነገሮችን የምገልጸው እና በመምህራን ጆሮ የራሴን ቪዲዮ እንኳን ስመለከተው ሳየው ሳደምጠው ወይኔ እንዴት ሰምተውት ይሆን ነው የምለው። ምክንያቱም የምጠቀማቸው ቃላት ምናምን እንትን ሊሉ ይችላሉ እና ያው ማስተላለፍ የምፈልገው ነገር ምንድነው፣ ያው እድሜውም ገና ሕፃን ነኝ እንግዲህ 22 ዓመቴ ነው። ደግሞ በትምህርቱም ዓለም ልክ እንደ መምህራን እንደናንተ እንደ አባቶቼም በቴዎሎጂው ወይንም በቤተክርስቲያን በክህነቱም በኩል አይደለም ያለሁት፣ ዲያቆንም አይደለሁኝም አሁን ላይ እና ቅምም ያለ ነገር ምናልባት ከኔ እባካችሁን እንዳትጠብቁ። እኔ እንደ ልጅ ነው የምናገረው፣ ልጅ ነኝ እኔም ራሴ እና የምጠቀማቸው ቃላት ምናልባት የልጅ ናቸው ባጭሩ ማለት ነው። እና ይሄኛውን ነገር ከግምት አስገቡ። ሌሎችም ደግሞ በተለያየ ምክንያት ምናልባት የማስከፋችሁ፣ በተለይ ደግሞ ክርስቲያን ያልሆናችሁት ወንድሞቼ፣ ፕሮቴስታንቶችም ሌሎችም ማለት ነው፣ ለማስከፋችሁና ላስከፋችሁ በጣም ይቅርታ። ነገር ግን የዕቅበተ እምነታዊ ጉዳዮች ሁልጊዜም ቢሆን አንደኛውን ወገን ይበልጥ ሊያስደስቱ ሌላኛውን ወገን ሊያስከፉ ይችላሉ እና ያንን ነገር ማጥፋት በፍጹም አይቻልም። ማንም እንዳይከፋ እንደው ያኛውም ወገን እንዳይከፋ እንደው እንደዚህ ምናምን እንደዚህ የሚባል አይነት ወንጌል የለም በፍጹም ማለት ነው። የፈለገ ቢከፋ እውነት ስለሆነ በደንብ ትማረዋለህ። ነገር ግን ምንድነው አንዳንድ ጊዜ አንዳንድ ጥቃቅን ሰዎችን ምናምን ቆጣ እያልኩኝ የምናገርባቸው time ኦች አሉና እንደው ባካችሁ እናንተም እዩልኝ። እንዲህ አይነት ነገሮችን ሳስተላልፍ በእርግጠኝነት ነው የምናገረው። በፍጹም generalize አላደርግም። Generalize የማደርግበትና ማላደርግበትን ነገር እለያለሁኝ እና አንዳንድ ሰዎች ወይንም ደግሞ እንደዚህ የሚሉ ሰዎች፣ እንደዚህ የሚያስቡ ሰዎች፣ እንዲህ ያለኝ ሰው እያልኩኝ ጥቂት ሰዎችን ብቻ ለይቼ ነው የምናገረው እንጂ ሁሉም ፕሮቴስታንት መጥፎ የሆነ እይታ፣ ጭፍን የሆነ እይታ እንደዚህ ያለው ነው ብዬ እኔ አላምንም። ጥሩ የሆነ ስነ ልቦና ያላቸው ደግሞ አሉና እናንተኞቹ እባካችሁን እንደው አትከፉብኝ። ማለት የሆነ ጆሮ አላቸው። አሁን አሁን ስሰማ የሚገርም በጣም በርካታ ኦርቶዶክሳዊ መንገድ ላይ ሲያገኙ በጣም ደስ እንደሚላቸው ሁሉ ኦርቶዶክሳዊ ያልሆኑ ሰዎችም መንገድ ላይ ሲያገኙኝ ያስብ በጣም ደስ ስላገኘው ደስ ብሎኛል እንደዚህ እንደዚህ ይሉኝና በእርግጥ እኔ ፕሮቴስታንት ነኝ ይሉኛል። ግን በጣም ነው የምወድህ፣ በጣም ነው የምወድህ፣ በጣም ነው የምትመቸኝ፣ አንዳንድ ጊዜ ብታስከፋኝም በጣም ነው የምትመቸኝ፣ በጣም ነው የምወድህ የሚል በጣም በተደጋጋሚ ብዙ እንትን አያለሁኝ። እና እናንተ እህት ወንድሞቼ እንግዲህ በጣም ይቅርታ፣ ያው ማለት ይሄኛውን ይቅርታ ስላችሁ አንዳንድ ሰዎችን ሆን ብዬ እነሱን ለመቆጣት ስል እናንተን ያስከፋችሁ ይቅርታ ለማለት ነው እንጂ ምናልባት በማስተላልፋቸው ትምህርቶች ከሆነ የተከፋችሁት ምንም ማድረግ አልችልም። ያው ነገም ደጋግሜ እሱን ነው የማስተምረው። ብቻ ግን በአጠቃላይ ሁላችሁም ክርስቲያኖች እኔ በፍጹም በልቤ ለማንም ጥላቻ የለም። ኦርቶዶክሳዊ ለሆነም ላልሆነም በፍጹም በልቤ ጥላቻ የለም። ነገር ግን ሰዎች እውነትን እንዲያውቁና እንዲረዱ ወደ እውነትም እንዲቀርቡ እፈልጋለሁ። ያንን ለማስተላለፍም እሞክራለሁኝ። ስለዚህ ሁላችሁም ከዚህ አንጻር እንድታዩት እፈልጋለሁኝ። የኢቲአርት ሚዲያን ደግሞ የምትከታተሉ ተከታታዮች በሙሉ ይሄኛውን ሚዲያ በእውነት በጣም አሁን ላይም ያለበት እስካሁንም የሚሰራቸው ነገሮች ከዚህም በኋላ ሊሰሯቸው ያሰቧቸው ነገሮች በጣም ትላልቅ ሀሳቦች አሉና የምር እኔ እንጃ እኔ እንደኔ ምን ማድረግ እንዳለብኝ ባላቅም በሆኑ በተለያዩ ጉዳዮች እንትን ብል በጣም ደስ ይለኛልና እናንተም ዩቲዩብን በመመልከት subscribe በማድረግ share በማድረግ ለብዙዎች እንዲዳረስ አገልግሎት በተለይ ደግሞ ዋነኛው ነገር ምን መሰላችሁ፣ ኢቲአርት ሚዲያን የሆነ ቦታ የማድረስ ጉዳይ አይደለም። በኢቲአርት ሚዲያ የሚተላለፉትን ነገሮች የሆነ ቦታ ላይ የማድረስ ጉዳይ ነው። በዚህ ሚዲያ የተለያዩ አስተማሪ መልካም ነገሮች ይለቀቃሉ። እነዛ ነገሮች ለብዙዎች መድረስ አለባቸው ነው እንጂ ኢቲአርት ሌላ ፎቅ እንደው መስራት አለበት አይደለም። ስለዚህ ከዚህ አንጻር ተረድታችሁ አገልግሎቱ ለብዙዎች እንዲዳረስ እናንተም የበኩላችሁ እንድታደርጉ ጥሪ አስተላልፋለሁ።
እጅግ አድርጌ አመሰግናለሁ። ምናልባት አሁን ባልከው ነገር ላይ አንድ ጥያቄ የመጣብኝና አንዳንድ ጊዜ የሚያነሱት ሀሳቦች አሉ። ይሄን ያህል ጠለቅ ያለ ጥያቄዎችም ያነሳሉ ብዬም አልጠብቅም። ፕሮቴስታንቶች ይሁን ሌላ መምህራን ማለት ነው። ምናልባት ይሄ አንዳንድ ጊዜ በጣም ጠለቅ ያለ እውቀት የሚያስፈልገው ለምሳሌ ከነገረ ስላሴ አንጻር ከተለያየ ይሄ በጣም ትላልቅ አባቶች ሊመልሷቸው የሚችሉ አይነት ጥያቄዎች ሲመጡ እንደዚያ ደፍሮም አይጠይቁም ብዬ አስባለሁ። ምናልባት የምታማክረው ሰው አለ ወይ ደግሞ የምጠይቀው ሰው አለ፣ ወደ እነሱ refer የምታደርገው ነገር አለ?
ማለት እኔ ምናልባት በግሌ የሚያስተምረኝ መምህር አለኝ። ማለት እንዲህ አይነት ጥያቄዎች ምናምን ሲኖሩኝ የምጠይቀው የማማክረው አለ።
የምታማክረው ሰው አለ?
ምናልባት ደግሞ የምጠቁመው ከወንድሞች ደግሞ ከወንድሞች ማለት መምህራን እናቆያቸውና ከወንድሞች ደግሞ ወንድሜ አክሊል አለ። እንግዲህ ብዙዎች ያውቁታል ወንድሜ አክሊል እና ታላቅ ወንድሜ ነው። አብረንም ነው የምናገለግለውና የተለያዩ አይነት ጥያቄዎች ምናምን ሲኖሩ ምናልባት እኔ ከቻልኩኝ እኔ ካልቻልኩኝም ደግሞ ወንድሜ ያው እኔ ማላውቀውን እሱ ማያውቀውን እኔ ላውቅ እችላለሁኝ። ስለዚህ ወደ እርሱንም ብታናግሩት ያው በተለያዩ ማህበራዊ ሚዲያዎችም እሱም አሁን ሰሞኑን ወደ ቲክቶክም ብቅ ስላለ እሱንም ማግኘት ማናገር ትችላላችሁ። ሌላ የለም። ምናልባት ማለት ማህበራዊ ሚዲያ ላይ ያሉትን ሰው እንደሆነ ልንጠቁማቸው የምንችለው፣ ምክንያቱም ይህንንም የሚከታተሉት አብዛኞቹ ማህበራዊ ሚዲያ ላይ ያሉ ናቸው። በቀላሉ አግኝተው የሆነ ነገር ለመርዳት የሚፈልጉት ከማህበራዊ ሚዲያ ላይ ካለ ሰው ነውና እኔ ደግሞ የማውቀው ያው እንግዲህ ጥሩ የሚባል ያው ወንድሜን አንድ ጠቁሜያለሁ።
እጅግ አድርጌ አመሰግናለሁ። ውድ የኢቲአርቲ ሚዲያ ቤተሰቦች፣ ከአቡ ጋር ያደረግነው ቆይታ ይሄን ይመስል ነበር። ምናልባት የሰዓት ጉዳይ ባይሆን ከዚህ በላይ በተጫወትን፣ ከዚህ በላይ ባወራን፣ ቁም ነገሮችን በጨበጥን ነበር። ነገር ግን በሌላ ጊዜ ተገናኝተን እንዲሁም ደግሞ በሌላ ርዕሰ ጉዳዮች ላይ የምንገናኝ ይሆናል። የቲክቶክ account በምንድን ነው?
የቲክቶክ account ስሜ አቡናክ 27 ነው።
አቡናክ 27። ምናልባት link ኡን description ላይ እናስቀምጥላችኋለን። እኔ ምን ያህል በንቲ ነበርኩኝ ከመላው የኢቲአርቲ ሚዲያ ስቱዲዮ ባለሙያዎች ጋር ይሄንን ፕሮግራም ወደ እናንተ አድርሰናል። አብራችሁን ስለነበራችሁ እግዚአብሔር ያክብርልን። በቀጣይ ፕሮግራም እስከምንገናኝ ድረስ ሰላም።